ወያኔ የሚባለው አለ ወይ አሁን?
በደንብ አለ።
ማን ነው ወያኔ?
በሚገባ።
ማን ነው ወያኔ?
ወያኔ ማለት ህዝባዊ ወያነ ሓርነት ትግራይ።
እኮ ህወሓት እያልን ነው እናውራ።
እንደሱ አሁን የራሴ አረዳድ አለኝ።
በ formal ስሙ። እርስዎ የሚያደርጉት ንግግር ከጥላቻ እንድንርቅ፣ እርስ በርስ እንድንተባበር፣ እንድንተጋገዝ ነው። ለወያኔ ሲሆን በእርስዎ ገለጻ ነው። እኔም ለህወሓት ሲሆን ለምንድን ነው የማይሰራው?
ያልተረዳነው ነገር ምንድን ነው? ወያኔ ራሱን ወያኔ ብሎ ነው የሚጠራው። የናዚ ፓርቲን ደግሞ ዘመን ቢያልፍም ልትወደው አትችልም።
ስለዚህ በተመሳሳይ ህወሓት ላይ ጥላቻ አሉት?
አለኝ እስከሚያቆም ድረስ።
ጥላቻን በውስጡ የሚያሳድር አካል ፍቅርን እንዴት ይሰብካል?
ወያኔ በነገራችን ወያኔ ነው ጥላቻ
የሆነ አንድ እንደውም ምንድን ነው ፍቅር ያሸንፋል የሚል አንድ እንትን አቋቁማችኋል።
ማህበር አለ።
ማህበር አላችሁ።
ተቀላቅያለሁ።
ፍቅር ያሸንፍ ዘንድ ደግሞ ትልቅ አምባሻ ጋግራችሁ መቀሌ ላይ ልትቆርሱ እንዳሰባችሁም የሆነ መረጃ ተመልክቻለሁ።
ትክክል።
የእርስዎ ውስጥ ጥላቻ ኖሮ ምን ያደርጋል አምባሻ?
እዚህ ጋር ትልቁ ስህተት ህዝብን አይደለም የጠላሁት።
ጃዋር እናቱ አማራ አባቱ የመኒ ነው ማለቶ ሲጀመር ማረጋገጫው ምንድን ነው? ቢሆንስ ምንድን ነው ችግሩ? እርስዎ ዘረኝነትን ይጠላሉ ወይስ በሞጋሳ የሚሰጠው በምንም አያምኑም ወይ? እናቱ አማራ ከሆነች በቃ ይህ ሰውዬ ኢትዮጵያዊ ነው እና መልሰው እርሱ ራሶት በተለያየ መልኩ ዘረኝነት ውስጥ የሚነከሩበት፣ አንድ ሰው ሳይመርጥ በተወለደበት ዘሩ ወይም ማንነቱ ብቻ ከባለ ጉዳይነት ለመሰረዝ የሚያደርጉት ጥረት ልክ ነው ወይ?
ጀዋርን ያነሳውበት ምክንያት ምንድን ነው? አንደኛ በግልጽ እንነጋገር ከተባለ ጀዋር አያገባውም በኢትዮጵያ ፖለቲካ። በ2003 የዜግነት ህግ መሰረት አንድ ሰው ጣምራ ዜግነት አይኖረውም። ጀዋር አሜሪካዊ ነው። አሜሪካዊ የሆነ ሰው በምጣኔ ሀብት፣ በፖለቲካ፣ በማህበር የመንን ብንተው አሜሪካዊ መሆኑን
አሜሪካዊ ለመሆኑ ማስረጃ አግኝተዋል?
አለ፣ በደንብ አለ። አሜሪካዊ ዜግነት አግኝቶ በስነ ስርዓት
ከተጠያቂነት በሚያድኑት ልክ መረጃ አሉት?
አለ።